የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን እንደሚከተለው አስቀድመን እንጀምራለን። ህዝቡ የሰላም እጦትና ጦርነት አንገሽግሾታል አሉ የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ። በግል ባንኮች አካውንት የከፈቱ የመንግስት መስሪያ ቤቶች በአስቸኳይ የባንክ ሂሳቦች እንዲዘጉ ትዕዛዝ መውረዱ ተሰማ። ህወሓትን ይደግፋሉ ተብለው ተዘግተው የነበሩ ሆቴሎች ተከፍተው ብድር ተመቻቸላቸው ተባለ። የህዝብ ጥያቄዎችን በየደረጃው ለመመለስ እየሰራሁ ነኝ ያለ የሶማሌ ክልል መንግስት አስተዳደር። ብሔራዊ ምክክሩ የሁሉንም ቀና ልብ የሚፈልግ ትልቅ ጉዳይ እንደሆነ ኡስታዝ አቡበከር አህመድ መናገራቸው ተሰማ። ህዝቡ የሰላም እጦትና ጦርነት አንገሽግሾታል ሲሉ የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ተናገሩ። ፕሮፌሰር መስፍን አርአያ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ለብሔራዊ መግባባት ውይይቱ ስኬታማነት ሁሉም መብቱን ሊጠቀምና ኃላፊነቱን ሊወጣ ይገባል ብለዋል። ወሳኙ የኢትዮጵያ ህዝብ ነው። ህዝቡ የሰላም እጦትና ጦርነት አንገሽግሾታል፣ ከባድ መስዋዕትነትም ከፍሏል፣ ከዚህ መውጣትም ይፈልጋል ብለዋል። ሁሉንም ነገር በብሔራዊ ምክክር ኮሚሽኑ ይፈተዋል ብሎ መጠበቅ የዋህነት ነው ያሉት ፕሮፌሰር መስፍን የኮሚሽኑ ተግባር አስቻይ ሁኔታዎችን መፍጠርና ማመቻቸት ነው፣ ውሳኔውና ኃላፊነቱ ግን የህዝቡ ነው ብለዋል። ወጣቶች በስፋት ሊሳተፉ ይገባል። የኢትዮጵያ ጉዳይ የሚያንገበግባቸው ስለ ኢትዮጵያ ያገባናል የሚሉ ወገኖች በሙሉ ስለ ወደፊቷ ኢትዮጵያ መጻኢ ዕጣ ፈንታ ተወያይተው መወሰን አለባቸው ያሉት ፕሮፌሰር መስፍን አርአያ ሚዲያው ለህዝብ ቅርብ መሆን ለሰላም መስፈን መስራትም ይጠበቅበታል ብለዋል። አጀንዳው የሚሰበሰበው ከህዝብ ነው። ጉዳዮቹ ተነቅሰው ቅድሚያ የሚሰጣቸውን በማስቀደም የመጀመሪያ ውይይት ይካሄዳል ያሉት የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን ገለልተኛ የሆኑ የህዝብን አጀንዳ እንደራሳቸው አድርገው ትክክለኛ የውይይት መርሃ ግብሩን የሚያስፈጽሙ አወያዮችም ይኖሩታል ሲሉ ተናግረዋል። በጦርነቱ በርካታ ወጣቶችን አጥተናል፣ አካል ጎድሏል፣ ረሃብም አንገሽግሾናል፣ ህዝቡም ይበቃል ብለዋል ያሉት ፕሮፌሰር መስፍን ውይይቱን የኢትዮጵያ ህዝብ ለራሱ ሲል እንደሚያሳካው የተስፋ ጭላንጭል ይታየኛል ብለዋል። አሁን ጉዳዩ አገር ሆኖ የመቀጠልና ያለመቀጠል ስለሆነ ትኩረት በመስጠት ስኬታማ ውይይት ለማድረግ መነሳት ያስፈልጋል ያሉት ሰብሳቢው ውይይቶቹ ወደ መግባባት እንደሚወስዱ ተስፋ እናደርጋለን። የውይይት ውጤቶቹ በእርቅና የአገር ግንባታ ላይ የራሱ ተጽዕኖ ይኖረዋል። ከጅማሬው ስራዎቻችን በጥንቃቄና በጥራት መጀመር አለብን በሚል እምነት ስራዎችን እያከናወንን እንገኛለን ሲሉ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ አስታውቀዋል። በግል ባንኮች አካውንት የከፈቱ የመንግስት መስሪያ ቤቶች የባንክ ሂሳቦች እንዲዘጉ መታዘዙ ተሰማ። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ታዘዋል ተብሏል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶች በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወስድባቸው ነው ያስጠነቀቀው። በገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የተጻፈው ይሄ ደብዳቤ በመንግስት የፋይናንስ አስተዳደር አዋጅ ሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይም ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው ባንክ በኩል እንደሆነ አስታውቋል። በዚህ ድንጋጌ መሰረትም የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስትር ዴኤታው በደብዳቤው አመላክተዋል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስትን ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውንና ይህንንም ማቋረጥ እንደሚኖርባቸው በመታመኑ እርምጃው እንደተወሰደ ታውቋል። በመሆኑም ይህን ተግባር የፈጸሙ እንዲሁም በዚህ ሂደት ላይ የሚገኙ መስሪያ ቤቶች የከፈቱትን የባንክ ሂሳብ በመዝጋት ለገንዘብ ሚኒስቴር ሪፖርት እንዲያደርጉ አሳስቧቸዋል። መስሪያ ቤቶቹ ይህንን በማድረግ ካልቻሉ ግን በሚደረገው ማጣራት በግል ባንኮች ውስጥ የተከፈተ የባንክ ሂሳብ ቁጥር ከተገኘባቸው እርምጃ እንደሚወሰድባቸው ነው የሚኒስትር ዴኤታው ደብዳቤ የሚያመለክተው። ህወሓትን ይደግፋሉ ተብለው ተዘግተው የነበሩ ሆቴሎች ተከፍተው ብድር ተመቻቸላቸው ተባለ። የወንጀል ምርመራ ሂደቱ እንደሚቀጥልም ፍትህ ሚኒስቴር ሂደቱን አስመልክቶ አስታውቋል። በሽብርተኝነት የተፈረጀውን ህወሓት ይደግፋሉ ተብለው ከ8 ወራት በላይ ተዘግተው የቆዩት ሆቴሎች በአነስተኛ ወለድ ብድር እንደተመቻቸላቸው የኢትዮጵያ ሆቴልና ማርኬቲንግ ማህበር አስታውቋል። ሆቴሎቹ በዋነኝነት ገንዘብ በማሸሽ፣ በጦርነቱ ወቅት ከህወሓት ጎን በመሆን በፋይናንስ በማገዝና በመሳሰሉ ጉዳዮች በመጠርጠራቸው ነው ታሽገው የቆዩት። ከ8 ወራት በላይ ለሆነ ጊዜ አገልግሎታቸውን ሙሉ በሙሉ አቋርጠው የቆዩት ሆቴሎቹ ከ2000 በላይ ሰራተኞች እንዳሏቸውና ካለፈው ሳምንት ጀምሮ ወደ አገልግሎት መመለሳቸው ታውቋል። ተዘግተው ከነበሩት 10 ያህል ሆቴሎች መካከል ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴይ ሆቴል፣ ሃርመኒ ሆቴል እና አዲሲኒያ ሆቴል ይገኙበታል። የአዲሲኒያ ሆቴል ባለቤት ወይዘሮ ሀዲስ ገብረ ማርያም ሆቴሉ ተዘግቶ በቆየበት ወቅት ከፍተኛ ኪሳራ መድረሱን ተናግረዋል። በተለይም ከአፍሪካ ህብረት ጉባኤና ከዳያስፖራ ወደ አገር ቤት መምጣት ጋር ተያይዞ የሆቴሉ ዘርፉ መነቃቃት ያሳየበት ጊዜ ቢሆንም ሆቴላቸው አገልግሎት ባለመስጠቱ ተጠቃሚ መሆን አለመቻላቸውን ነው የገለጹት።
የህዝብ ጥያቄዎችን በየደረጃው ለመመለስ እየሰራ መሆኑን የሶማሌ ክልል መንግስት አስታወቀ። በተለያዩ መድረኮች ህዝቡ ያነሳቸውን ጥያቄዎች ለመመለስ እየሰራ መሆኑን የሶማሌ ክልል አስታውቋል። የህግ የበላይነት፣ የጎሳ ግጭት፣ ሙስናና ብልሹ አሰራሮች፣ መልካም አስተዳደር፣ የአገልግሎት አሰጣጥ፣ የኑሮ ውድነት እንዲሁም የመሬት ወረራ ህብረተሰቡ በስፋት ያነሳቸው ጥያቄዎች ናቸው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሀመድ በተለይም ለኢፕድ እንደገለጹት ብልጽግና ፓርቲ በቅርቡ ባካሄደው ጉባኤ የወሰናቸው ውሳኔዎችና ያስቀመጣቸውን አቅጣጫዎች መሰረት በማድረግ በመልካም አስተዳደር፣ ልማት እንዲሁም በሰላምና ሌሎች ዋና ዋና ጉዳዮች ላይ የክልሉን ህዝብ ባሳተፈ መልኩ ውይይት መደረጉን አስታውሰዋል። በዞን፣ በወረዳና በቀበሌ ደረጃ ከማህበረሰቡ ጋር በተደረገው ውይይት በመንግስትና በፓርቲው የተከናወኑ በርካታ ጠንካራ ጎኖች እንዳሉ ሁሉ መስተካከል አለባቸው ብሎ ያመነባቸውን ሀሳቦችና ጥያቄዎች መነሳታቸውን ገልጸዋል። በተለይም ከዚህ በፊት ማህበረሰቡ ከሚጠይቃቸው ጥያቄዎች መካከል የሰላም ጥያቄ አንዱና ዋነኛው በመሆኑ ፓርቲውና መንግስት ትኩረት አድርገው ይህንን ጉዳይ እንዲሰሩ ህብረተሰቡ ጥያቄ ማንሳቱን አቶ ሙስጠፌ ጨምረው ተናግረዋል። ብሔራዊ ምክክሩ የሁሉንም ቀና ልብ የሚፈልግ ትልቅ አገራዊ ጉዳይ ነው አሉ ኡስታዝ አቡበከር አህመድ። ኡስታዝ አቡበከር ከኢፕድ ጋር በነበራቸው ቆይታ ሀገሪቱ የረጅም ዓመት የታሪክ ባለቤት እንደመሆኗ መጠን በበርካታ ውጣ ውረዶች ውስጥ ማለፏን ተናግረዋል። በየትኛውም ሀገር እንደሚከሰተው ሁሉ በታሪክ ሂደት ውስጥ አኩሪ ክስተቶች እንዳሉ ሁሉ የቅራኔ ምንጮችም ተከስተዋል ያሉት ኡስታዝ አቡበከር አህመድ መልካም ነገሮቻችን በተገቢው በማጎልበት ወደ አለመረጋጋትና ግጭት የሚወስዱን ቅራኔዎች በመፍታት ሀገርና ሕዝብ ማሻገር በዚህ ትውልድ ጫንቃ ላይ ተጥሏል ብለዋል። እንደ ኡስታዝ ገለጻ እንደ ጥላቻ፣ መገፋፋት፣ ክፋትና መለያየት ያሉ ብልሹ አስተሳሰቦች ኢትዮጵያን ትልቅ ዋጋ አስከፍለዋታል። አሁንም የሚያስፈልገን ቅንነት፣ በጎነትና ወንድማማችነት ነው ብለዋል። በመሆኑም በሂደት የተፈጠሩት የታሪክ፣ የህገ መንግስት፣ የባንዲራ፣ የመንግስት አይነት አለመግባባቶች በሰከነ ምክክር ለመፍታት ሁሉም በቅንነት እንዲሳተፍ ጠይቀዋል። ሩሲያ ወደ ውጭ በሚላክ ስንዴ፣ በቆሎና ገብስ ላይ የታክስ ጭማሪ አደረገች። የሩሲያ መንግስት ወደ ውጭ በሚላከው ስንዴ፣ በቆሎና ገብስ ላይ የታክስ ጭማሪ ማድረጉን የሀገሪቱ የግብርና ሚኒስቴር አስታውቋል። ሚኒስቴሩ ከሀገሪቱ ወደ ውጭ በሚላክ ስንዴ ላይ የተደረገው የታክስ ጭማሪ በዚህ ሳምንት ተግባራዊ ይደረጋል ነው ያለው። በዚህም መሰረት አንድ ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር እንዲከፈል መንግስት ወስኗል። በተጨማሪም ወደ ውጭ ሀገራት የሚላኩ የበቆሎና የገብስ ምርት ላይ በተደረገው የታክስ ጭማሪ አንድ ቶን በቆሎ ወደ ውጭ ሲላክ የሚከፈለው ታክስ 70.6 እንዲሁም አንድ ቶን ገብስ ወደ ውጭ ሲላክ 75.4 ዶላር እንዲሆን ውሳኔ አስተላልፏል። በስንዴ፣ ገብስና በቆሎ ላይ የተደረገው የታክስ ጭማሪ በምርቶቹም ላይ የዋጋ ጭማሪ እንደሚያመጣ አመላካች ነው ተብሏል። በሩሲያና ዩክሬን ጦርነት ሳቢያ በስንዴ ምርት ላይ ከፍተኛ እጥረት አሊያም የዋጋ ጭማሪ ሊከሰት እንደሚችል ፍርሃቶች መኖራቸውን እየተገለጸ መሆኑን አልአይን ኒውስ ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።